እንደምን አደራችሁ የጌታ ወገኖች። እግዚአብሔርን እጅግ አድርጌ አመሰግነዋለሁ ስለዚህ ማለዳ ሁላችን በሰላም ጠብቆ ለዚህ ሰዓት ስላበቃን። ዛሬ አጭር devotional ላካፍላችሁ የምወደው ነገር ዛሬ ጠዋት እግዚአብሔር የሰጠኝ ቃል ነው። እሱም በአእምሮዬ ውስጥ የመጣው ብዙ ጊዜ ያው እንደምታውቁት እኔ ስለ ጸሎት ነው የምናገረውና በዛ ውስጥ ደግሞ እግዚአብሔርን ስለመጠበቅ የሚለው ነገር ነው ወደ አእምሮ የመጣውና መሪውን ጥቅስ የወሰድኩት ከዮሐንስ 11:6 ላይ ነው። ምን ይላል? ሆኖም ጌታ ኢየሱስ አልዓዛር እንደታመመ በሰማ ጊዜ በነበረበት ስፍራ 2 ቀን ዋለ ይላል። ሆኖም ጌታ ኢየሱስ አልዓዛር እንደታመመ በሰማ ጊዜ በነበረበት ስፍራ 2 ቀን ዋለ ይላል። እስቲ አጭር ጸሎት ማድረግ እፈልጋለሁኝ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እንደገና ይህንን እድል ስለሰጠህን በፊትህ በእግሮች ስር እንድንቀመጥ ቃልህን እንድንሰማ ከአንተም ደግሞ ሰምተን እንድንረዳ እግዚአብሔር ሆይ ሰምተን በስራ ላይ እንድናውል ያንተ ፈቃድ ስለሆነ እናመሰግንሃለን። እግዚአብሔር ሆይ ይህንን ቃል ለእያንዳንዳችን ያንተ የህይወት ቃል አለህ ተብሎ እንደተጻፈ ይህን የህይወት ቃል እግዚአብሔር ሆይ በእያንዳንዳችን ላይ ህይወት እንዲዘራብን እጸልያለሁኝ። እንዲያድሰንና እንዲያነቃቃን እግዚአብሔር አምላክ ሆይ አእምሯችን እንድትከፍትልን እጸልያለሁ። መንፈስ ቅዱስህ ወርዶ ጌታ ሆይ በእኔ በባሪያህ ውስጥ እንዲናገር ይህንን ሰዓት ላንተ አሳልፌ እሰጥሃለሁ። የእኔን ድምፅ ሳይሆን ወገኖቼ ያንተን ድምፅ መስማት እንዲችሉ እግዚአብሔር አምላክ ሆይ መንፈሳዊ ጆሮአቸውን መንፈሳዊ ልቦናቸውን እንድትከፍት ጸልያለሁ። ክብር ሁሉ ላንተ ይሁንልህ በጌታ በኢየሱስ ስም አሜን። ስለ መጠበቅ እግዚአብሔርን መጠበቅ ይላል እንግዲህ የሰጠሁት አርዕስት። ስለ መጠበቅ ሳስብ መጠበቅን ማን ይወዳል? አሜን። ብዙ ጊዜ ህጻናት ልጆችን አይታችሁ እንደሆነ አንዲት ሰከንድ መጠበቅ እንኳን አይፈልጉም። መኪና ውስጥ ብታስገቧቸው መቼ ነው የምንደርሰው የሚለው ደቂቃ ቃል የሚወጣው ከስንት ደቂቃዎች በኋላ ነው። ግን ለአንዳንዶቻችን ደግሞ ከህፃንነት እስከ እውቀት ድረስ መጠበቅን አንወድም። ስለ መጠበቅ ምን ታስባላችሁ? መጠበቅ ደስ ይላችኋል? ረጅም ጥበቃ ትወዳላችሁ? እኔ መጠበቅ ከማይወዱት ሰዎች ውስጥ አንዷ ነኝ። እንደውም እድሜ እየገፋ ሲመጣ ከጌታ ጋር ያለኝ እርምጃ ሲረዝም ትንሽ ትንሽ እየተሻለ መጣ እንጂ እናቴማ ስሜን ቀይራ ችኩሊት ነበር የምትለኝ። ይሁን እንጂ አሁንም መጠበቅ የኔ የየቀኑ ውጊያ ነው። ወደ ባንክ ሲሄድ ረጅም ጥበቃ ካለ፣ ረጅም ሰልፍ ካለ በጣም እቸገራለሁ። Post office ረጅም line ካለ አልወድም። መኪና ስነዳ መብራት ላይ መቆም ልቤ ሲመታ ይሰማኛል። አንድ ነገር ፈልጌ online order ለማድረግ next day delivery እንዲሆንልኝ ብዙ ከፍላለሁ። መጠበቅ ለኔ በጣም ከባድ ነገር ነው ወገኖቼ። ታዲያ ይሄንን የክርስትና መንገድ እንዴት ቻልሽው ብላችሁ ልትጠይቁኝ ትችላላችሁ። መልሴ የየቀኑ battle ኤ ቢሆንም በእግዚአብሔር ጸጋ እዚህ ደርሻለሁ ነው። ሁላችንም እንደምናውቀው ይሄንን የክርስትና ጉዞ ለመጓዝ እግዚአብሔር መጀመሪያ የሚያስተምረን መጠበቅን ነው። በተለይ ለእንደኔ አይነት ሰዎች በዚህ area ላይ እድገቴ እንደ ኤሊ እርምጃ ቀስ ያለ ቢሆንም በመጨረሻ መድረስ ያለብኝ ቦታ እንደምደርስ አልጠራጠርም። ይቅርታ። በዚህ ባለሁበት የጸሎት ministry ውስጥ ታላቁን ትምህርት እየተማርኩ ያለሁት ጸልዬ እግዚአብሔርን መጠበቅ ነው። ታዲያ ለእንደኔ አይነቱ ሰው ይሄን ሁሉ አመት እንዴት በጸሎት ministry ውስጥ survive አደረገ? ሁላችንም እንደምናውቀው ሰው ጸልዮ መጠበቅ ይኖርበታል። እግዚአብሔር ጸሎትን ይሰማል ይመልሳልም ብዬ ብዙ ስብከቶችን ተናግሬያለሁ። አገልግሎቴም በዚሁ area ላይ ነው። እኔም ሆነ ሰዎች ይህንን ዜና መስማት ሲያስደስታቸው፣ ሲያበረታታቸው አያለሁ። ነገር ግን ብዙ ጊዜ የማልናገርበት የጸሎት ክፍል ቢኖር በመስማትና በመቀበል ያለውን ሰዓት፣ ሳምንት፣ ወራትና ዓመታት ናቸው። እነዚህ ሰዓታት፣ ሳምንታት፣ ወራትና ዓመታት ለማንኛውም ክርስቲያን አስፈላጊ የህይወት መንገዶች ናቸው። ማን ያልቀመሳቸው አለ? የእግዚአብሔር ዝምታ ወቅቶችን። ወጣት ሆኜ እናቴ የምትናገረው ትዝ ይለኛል ስለ ዝምታ። ዝምታ እኮ መልስ ነው ትለኝ ነበረ። ዝምታ እኮ ስድብ ነው ትለኝ ነበር። ዝምታ እኮ ማሸነፍ ነው ትል ነበረ። ዮሐንስ 11:6 ሆኖም አልዓዛር መታመሙን በሰማ ጊዜ በነበረበት ስፍራ 2 ቀን ቆየ ይላል። እንግዲህ ታሪኩን ሁላችሁም ታውቁታላችሁ። የአልዓዛር እህቶች ወንድማቸው ታሞ ሊሞትባቸው ነው። ሰው ከሞተ በኋላ እንደማይመለስ ጠንቅቀው ያውቃሉ። ያለቻቸው ሰዓት ነፍሱ እስከምትወጣ ያለችው ሰዓት ብቻ ናት። ጌታ ኢየሱስ መፍትሄ እንደሆኑ ያውቁ ነበር። ቶሎ እንዲመጣ መልእክት ተላከበት። መልእክቱን ቀድሞ ቢሰማም እንኳን ቶሎ አልደረሰም። At least ለማርታና ለማርያም ጌታ ኢየሱስ ዘግይቶ ነበረ። በጣም ዘገየ ዘገየ፣ 2 ቀን ዘገየ። ለምን ግን ዘገየ? እንደ ታመመ እያወቀ ለምን ዘገየ? ማርታና ማርያም እንደተጨነቁ እያወቀ ለምን ዘገየ? ለምን ዘገየ ብላችሁ ጠይቃችሁ ታውቃላችሁ? አቤት ይሄ የክርስትና ጉዞ! ስንቶቻችንን ለምን ዘገየ የምንል? መዘግየትማ ማን ያንን ያልቀመሰ አለ? ጌታ ኢየሱስ ለምን ዘገየ? ሌላው ቢቀር ይኸው እመጣለሁ ካለ እንኳን ስንት ሰዓት ዘመናት አለፉ። መዘግየትማ ልማዱ ነው። ማርያምና ማርታ ጠበቁ። የጠበቁት ሰዎችን አልነበረም። የጠበቁት ጌታ ኢየሱስን፣ የዚህን ዓለም ፈጣሪ ነበረ። እግዚአብሔርን ስለመጠበቅ ሳስብ በአእምሮዬ የሚመጣው ሰው ቢኖር ዳዊት ነው። ለዳዊት ዋናው እግዚአብሔር እንደ ልቤ ብሎ የጠራው ዋናው ሚስጥሩ እግዚአብሔርን መጠበቁ ይመስለኛል። ሁለተኛ ሳሙኤል 7:18 ስናነብ ከዚያም ንጉሥ ዳዊት ገባ፣ በእግዚአብሔር ፊት ተቀምጦ እንዲህ አለ፣ ልዑል እግዚአብሔር ሆይ እስከዚህ ያደረስከን እኔ ኧረ እኔ ማን ነኝ? ቤቴስ ምንድን ነው? መተማመኑ እግዚአብሔር ነበረ። ለዳዊት በእያንዳንዱ በሕይወት አቅጣጫው እግዚአብሔርን ምሬት ያምን ነበረ። መዝሙር 25:5 ላይ አንተ አዳኜ አምላኬም ነህና በእውነትህም ምራኝ አስተምረኝም፣ ቀኑን ሙሉ አንተን ተስፋ አድርጌያለሁና ይላል። ለዳዊት በእርዳታም ሆነ በመተባበቅ እግዚአብሔር ስለ እግዚአብሔር ሲናገር መዝሙር 33:20 ላይ ነፍሳችን እግዚአብሔርን ተስፋ ታደርጋለች፣ እርሱ ረዳታችንና መጠጊያችን ነው አለ። ዳዊት እግዚአብሔርን በጠላቶቹ ላይ ባለው ድልና በቀል ሲናገር ምን አለ? መዝሙር 37:7 እና 9 ክፉ ሰዎች ይጠፋሉ፣ እግዚአብሔርን ተስፋ የሚያደርጉ ግን ምድርን ይወርሳሉ አለ። ዳዊት ከመከራም ስለ መውጣት ስለ እግዚአብሔር ሲናገር 41 ላይ ምን አለ? እግዚአብሔርን ደጅ ጠናሁት፣ እርሱም ዘነበለልኝ፣ ዘንበል አለልኝ፣ ጩኸቴንም ሰማ።
ዳዊት እግዚአብሔር ለመጠጊያ መጠጊያ እንደሚሆነው ሲናገር ምን አለ? ነፍሴ እረፍት የምታገኘው በእግዚአብሔር ብቻ ነው፣ ደህንነቴም ድነቴም የሚመጣልኝ ከእርሱ ዘንድ ነው አለ። ዳዊት ስለ ፍቅሩ ስለ ይቅርታው ሲናገር ምን አለ? በመዝሙር 135 እና 6 እግዚአብሔርን ደጅ ጠናሁት፣ እግዚአብሔርን ደጅ ጠናዋለሁ፣ ነፍሴም በትዕግስት ትጠብቀዋለች፣ በቃሉም ተስፋ አደርጋለሁ። ዘብ አዳሪ ንጋትን ከሚጠባበቅ ይልቅ፣ አዎ ዘብ አዳሪ ንጋትን ከሚጠባበቅ ይልቅ ነፍሴ ጌታን ትጠብቃለች፣ ትጠባበቃለች አለ። እንደ መጠበቅ እምነታችንን የሚፈትን የለም ወገኖቼ። ስለ እናንተ አላውቅም፣ ነገር ግን እኔ ሁል ጊዜ የምፈተነው በመጠበቅ ነው። መጠበቅ ምን ያህል ለእግዚአብሔር እንደ ታማኝና ስልጣን እንዳለው አድርገን መስጠት እንደምንችል ይፈትነናል። እግዚአብሔርን መጠበቅ ስንል ስራ ፈቶ ቁጭ ማለት አይደለም። ነገር ግን ለእግዚአብሔር የተሻለ ሐሳብ መስጠት ማለት ነው። እግዚአብሔርን መጠበቅ ማለት ሕይወታችን ሁሉ በእግዚአብሔር ስልጣን ምሬት ጃንጥላ ስር ማድረግ ማለት ነው። ከእግዚአብሔር ቀድመን ከሮጥን ሁል ጊዜ መደበላለቅ፣ ድካምና ውድቀት ይጠብቀናል። ነገሮችን በገዛ እጃችን መውሰድ ትልቅ ዋጋ እንደሚያስከፍል የእግዚአብሔር ቃል ይናገራል። ምንድን ነው እግዚአብሔርን ስንጠብቅ የምንማረው ወገኖቼ? እስቲ እነዚህን ጥቂት ነጥቦች እንመልከት። ራሱን እግዚአብሔርን እንማራለን። ፍጹምነቱን ያሳየናል። በእያንዳንዱ detailed በሆነው ሕይወታችን ላይ በእኛ አእምሮ የማይገመተውን ትልቁን ችሎታውንና ባለስልጣንነቱን ያሳየናል። የእርሱ ጊዜ split second ነው። ሁሉን ነገር የማወቅ ችሎታው በእንግሊዝኛ omniscient የምንለው በሁሉም ቦታ መገኘት መቻሉን at the same time መሆኑን omnipresent የምንለው ሁሉም በሁሉ መሆኑን ከኛ ጋርም ቢሆን እንደሆነ የሚያረጋግጥልን መሆኑን ያንን እንማራለን። ከማይታየው ጠላት ሊጠብቀን ያረጋግጥልናል። መጠበቅ ስንጠብቀው እግዚአብሔር መንፈስ ቅዱስንም በመላክ ትኩረታችንን እንድናስተካክል ያደርግልናል። እግዚአብሔርን ስንጠብቀው ወገኖቼ እግዚአብሔር በእኛ ፈንታ እንዲሰራ እድል እንሰጠዋለን። እግዚአብሔርን እየጠበቃችሁ ነው። በእናንተ ፈንታ እርሱ ይደርሳል። ኢሳይያስ 64:4 ከጥንት ጀምሮ በተስፋ ለሚጠባበቁት የሚደርስላቸው እንዳንተ ያለውን አምላክ ያየ ዓይን ያዳመጠ ጆሮ ፈጽሞ አልነበረም ይላል። ወገኖቼ ስንጠብቀው እግዚአብሔር ያጠነክረናል። እግዚአብሔርን እየጠበቃችሁ ነው። እግዚአብሔር ኃይላችሁን ያድሳል። ኢሳይያስ 40:31 እግዚአብሔርን የሚጠብቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ አይወድቁም፣ ይሄዳሉ፣ አይደክሙም ይላል። ንስር አውሎ ነፋስ ከመምጣቱና ከመምታቱ በፊት ያውቃል። ንስሩ ከፍ ባለ ቦታ ይበርና ነፋሱን ይጠብቃል። አውሎ ነፋሱን ይጠብቃል። ልክ ነፋሱ ሲመጣ ክንፉን ይዘረጋና ነፋሱ ራሱ ይዞት ከነፋሱ በላይ እንዲበር ያደርገዋል። ከታቹ አውሎ ነፋሱ ብዙ ነገር distract እያደረገ እያጠፋ፣ ንስሩ ግን ከነፋሱ በላይ ከፍ ብሎ ተንደላቆ ይበራል። ንስሩ አውሎ ነፋሱን አያመልጥም። ነገር ግን አውሎ ነፋሱን ከፍ ብሎ ለመብረር ይጠቀምበታል።
አውሎ ነፋሱን ካመጣው ነፋስ በላይ ሆኖ ይበራል። የሕይወት ነፋስ በሚመጣብን ጊዜ እኛም ልክ እንደ ንስሩ ከመጣብን ነገር በላይ ሆነን አእምሯችንን ከፍ ባለው አምላክ ላይ በማድረግ መብረር እንችላለን። እግዚአብሔር የተመሰገነ ይሁን። ነፋሱ እኛን ማሸነፍ አይኖርበትም ወገኖቼ። የእግዚአብሔርን ኃይል በሕይወታችን በመፍቀድ ካለንበት ሁኔታ ከፍ ሊያደርገን ይችላል። እግዚአብሔር ከመጣብን የበሽታ፣ ከመጣብን የሐዘን፣ የውድቀት፣ ያለመሳካት አውሎ ነፋስ ከፍ አድርጎ ሊያበረን ይችላል። ያን ግን ማድረግ የሚችለው ስንጠብቀው ብቻ ነው። እግዚአብሔርን ስንጠብቀው ወገኖቼ እግዚአብሔር ይባርከናል። እግዚአብሔር በእውነት እግዚአብሔርን እየጠበቃችሁ ነው? በእውነት እንደ ዳዊት ነፍሴ እግዚአብሔርን ትጠብቃለች እያላችሁ ነው? እንግዲያውማ ጌታን መጠበቅ በረከትን እንደሚያመጣ የጌታ ቃል ራሱ ይናገራል። ኢሳይያስ 30:18 ላይ እርሱን በመተማመን የሚጠባበቁ እነርሱ የተባረኩ ናቸው ይላል። ምን ማለት ነው? እርሱን የሚጠባበቁ የተባረኩ ናቸው ማለት እርሱን በመተማመን የእርሱን ጊዜ በምንጠብቅበት ጊዜ እግዚአብሔር በልባችን ብዙ ነገርን ያደርጋል። ብዙ ጊዜ አዲስ ሕይወትን እንለማመዳለን። ጸሎታችን ይመለሳል። እግዚአብሔርን ሲሰራ ዓይናችን ታያለች፣ እምነታችን ይጨምራል። ወገኖቼ ከሁሉ በላይ ግን እግዚአብሔር ነገሮችን ሁሉ ለራሳችን በጎ ሲያደርገው እናያለን። እግዚአብሔርን መጠበቅ የተቃጠለ ጊዜ ወይንም ሰዓት አይደለም ወገኖቼ። ታዲያ ይሄን ሁሉ ካወቅን ምን የሚያስጨንቀን ነገር አለ? አትጨነቁ ያለ ጌታ አለን። ጠብቁ፣ እኔ መልስ ይዤ እመጣለሁ ብለዋል። ነገር ግን የኔና የእናንተ ጊዜና የኔ ጊዜ የተለያየ ነው ይላል። በዚህ ውስጥ ከመልስ ይልቅ የእናንተን ሕይወት ግድ ይለኛል ይላል እግዚአብሔር። ወገኖቼ ጌታ ታማኝ አምላክ ነው። ምን አሳፍሮን ያውቃል? እግዚአብሔር ዝም ያለ ይመስላችኋል ወገኖቼ? የዘገየ ይመስላችኋል? ዝምታውስ ትርጉም ይሰጣችኋል? ብናስተውለው የእግዚአብሔር ዝምታ ራሱ መልስ ነው። አንዳንድ ጊዜ እናቴ ያለችውን ነገር ሳስብ እንደ እውነት ይህን ሁሉ ታሪክ አውቃው ነው እላለሁኝ። ዛሬ ብትኖር ኖሮ ብዙ የምጠይቃት ነገሮች ነበሩ። ዝምታም እኮ መልስ ነው ትላለች። ከኋላዋ እየሄድኩኝ ስጨቀጭቃት ማሚ ይሄንን አድርጊልኝ፣ ይሄንን ስጭኝ፣ መቼ ነው እዚህ ቦታ የምትወስጂኝ ስላት ዝም ትላለች። አንዳንዴ ለምን ዝም ትያለሽ ስላት ዝምታም እኮ መልስ ነው ትለኛለች። እስቲ በቢታንያ ለነበሩት ለነዛ ቤተሰቦች ለነዛ እህቶች ስንት ቀን ዝም እንዳለ አስቡት። እኔና እናንተን በሕይወታችን የእግዚአብሔር ዝምታ የምንላቸው ቀኖች ይኖሩ ይሆን? የእናንተን አላውቅም፣ እኔ ግን ብዙን ተለማምጃቸዋለሁ። አሁንም አሉ ጌታ ዝም አለ የምላቸው። እርሱ ዝም ሲል ሲዘገይ፣ እኔና እናንተም ዝም ብለን በጸሎት እንደምንጠብቅ እግዚአብሔር ይተማመንብን ይሆን? እግዚአብሔር ጸሎት ሰሚ አምላክ መሆኑን እኔ መጽሐፉን ብተው እንኳን በራሴ ሕይወት መመስከር እችላለሁ። የጠየቅነውን በረከት ይሰጠናል። ሆኖም መዘግየቱ ግን ለአንድ ነገር ነው ብዬ አምናለሁ። እርሱም ስለ ራሱ የበለጠ መረዳት ሊሰጠን ስለሚፈልግ ነው። ታዲያ የሚታይና የሚዳሰስ መልስ ስላላገኘን ብቻ በእግዚአብሔር ፊት እያጉረመረምን ይሆን? እግዚአብሔር ዝም ያለባቸው ቀኖች እኔና እናንተን ለበለጠ መገለጥ የሚያዘጋጅባቸው ቀኖች ናቸው። እነዛ የዝምታ ቀኖች እግዚአብሔር በእኔና በእናንተ ላይ እንደሚታመንብን የሚያመለክቱ እንጂ የመሰልቸት ዝምታ ቀኖች አይደሉም ወገኖቼ። እስቲ እርሱ ዝም ሲል እናመስግነው። ለምን? ምክንያቱም ላቅ ወዳለው ዓላማው መስመር እያስገባን ነውና። እግዚአብሔር ለእንደኔ አይነቷ ችኩልና መጠበቅ ለማትችል ወዲያውኑ መልስ ከሰጠ ምክንያቱ አንድ ነገር ብቻ ነው። ከልዑላዊነቱና ከለጋስነቱ ከርኅሩህነቱ የተነሳ ብቻ ነው እንጂ የሚገባኝ ሆኜ ወይንም እድለኛ ሆኜ አይደለም ወገኖቼ። እንደዚሁ ጌታ ደካምነቴን አይቶ ምን ያህል ፍራጃይል መሆኔን አይቶ ብቻ ወዲያውኑ መልስ ሊሰጠኝ ይችላል። ሰዓታት፣ ሳምንታት፣ ወራትና ዓመታት ጊዜ ለእርሱ ምንም አይደሉም ወገኖቼ። እኔና እናንተ ከመጠበቅ የተነሳ ያጠፋናቸውን ጊዜያቶች በአንድ ጊዜ የመመለስ ችሎታ እግዚአብሔር አለው። እግዚአብሔር መልስ ይዞ ሲመጣ በኢዮኤል ላይ የተጻፈው ነገር ትዝ አለኝ። የአንበጣ መንጋ የበላቸውን ዓመታት ዋጋ እመልስላችኋለሁ ይላል። ጊዜ የሄደብን፣ ጥበቃው በዛ፣ ጌታ ዘገየ ለምትሉ ጌታ የጠፋውን ዓመታት ዋጋ እመልስላችኋለሁ ይላል። ሃሌሉያ። ብዙ ዓመታት ጠበቅኩ፣ ለልጄ የምጸልየው ጸሎት ዘገየ፣ ልጄ ሳታገባ ልጄ ሳያገባ ቆየ፣ ዘገየ ለምትሉ እግዚአብሔር ጊዜ በእጁ ነው። የሰዓታት ጌታ ዛሬም ከፈለገ ሰዓቱን ማዞር እንደገና መመለስ ይችላል። በመጨረሻ ከእግዚአብሔር ዝምታ አስገራሚው ነገር ዝምታው የሚጋባ የሚተላለፍ መሆኑ ነው። ወደ ውስጣችን ይገባና ያ ዝምታ በሙሉ ልብ በማመን እግዚአብሔር በደንብ እንደሰማኝ ያውቃለሁ እንድንል ያደርገናል። ዝምታው ራሱ እንደሰማን ማስረጃ ነው ወገኖቼ። በጸለይን ቁጥር እግዚአብሔር ይባርከኛል የሚል ሐሳብ ካለን አዎ እግዚአብሔር የጠየቅነውን ይሰጠናል። ሆኖም የዝምታውን ጸጋ መለማመድ ያመልጠናል ወገኖቼ፣ ያመልጠናል። ጸሎት እግዚአብሔር የሚከብርበት ነገር መሆኑን ከጌታ ኢየሱስ የጸሎት ሕይወት ከተማርን እግዚአብሔር ምን ያህል ቅርባችን ለመሆኑ የመጀመሪያ ምልክቱ ዝምታው ነው። ጌታ ኢየሱስ ላቡ እየተንቆረቆረ በጀርባው የተሸከመው የኔና የእናንተ ኃጢአት ባደከመው ጊዜ ይቺ የመረረች የሞት ጽዋ ከፊቱ ቁጭ ብላ በእርሱ እስክትጎነጭ እየጠበቀች ልመናው አንድ ነገር ብቻ ነበር። ከፍ ብሎ ለሚያየው አባቱ ራሱን ቀና አድርጎ አባቶ ይቺ ጽዋ ከኔ ትለፍ፣ በሌላ አነጋገር ይቅርብኝ፣ አልፈልግም ነበረ። አባቱ ዝም አለ። ዝምታም መልስ ነው ብላለች እናቴ። ዝም አለ። ክፉ ዝምታ ነበረ። ለምን ከዚህ ሁሉ በኋላ እንደሚያስነሳው አባቱ ያውቅ ነበር። ቢሞትም ይነሳል። ያቺ ጽዋ ባታልፍም ታልፋለች ወገኖቼ። የኔና የእናንተም ጽዋ እጣ ፋንታዋ ይሄ ነው። ዝም ቢልም አባታችን እያለፍንበት ያለውን ስቃይ እያየ የዘገየ ቢመስለንም ጽዋዋን መጎንጨት ቢኖርብንም ትንሣኤ ጧት ይመጣል።
ልክ ቃሉ እንደሚለው ለቅሶ ማታ ቢሆን ጠዋት ሳቅ ይሆናል። በመጨረሻ ወገኖቼ ጌታ ኢየሱስ በዘገየበት ቦታ ደረሰ። It was very late, it was too late። በጣም ዘግይቷል። አላዛር ሞቷል፣ ተቀብሯልም። ማርታና ማርያም የዘገየውን ኢየሱስን ሲመለከቱ ምን እንዳሉ እንመልከት። ማርታ ምን አለች? ኢየሱስን እንዲህ አለችው ይላል፣ ጌታ ሆይ አንተ በዚህ ብትሆን ኖሮ ወደ ወንድሜ ባልሞተ ነበር። አሁንም ቢሆን የምትለምነውን ሁሉ እግዚአብሔር እንደሚሰጥህ አውቃለሁ አለችው። አንተ በዚህ ብትሆን ኖሮ። ማርያም እንደገና ኢየሱስ ወደ ነበረበት ቦታ ደርሶ እንዳየችው እግሩ ላይ ተደፍታ ጌታ ሆይ አንተ እዚህ ቦታ ብትሆን ኖሮ፣ በሰዓቱ ብትደርስልኝ ኖሮ ወንድሜ ባልሞተ ነበር፣ ባትዘገይ ኖሮ አለችው። ወገኖቼ ባትዘገይ ኖሮ ብላችሁ ታውቃላችሁ? ኢየሱስ እርሷ ስታለቅስ ተከትሏትም የመጡት አይሁድ ሲያለቅሱ ባየ ጊዜ መንፈሱ በሐዘን ታውኮ የት ነው ያኖራችሁት ሲል ጠየቀ ይላል። ጌታ ኢየሱስ መልካም አምላክ ነው። ምንድን ነው ችግራችሁ የሚል ነው። ኢየሱስ እንባውን አፈሰሰ ይላል። በምናልፍበት ለቅሶ፣ በምናፈስበት እንባ ሁሉ ጌታ ኢየሱስ ዛሬም እየተከተለ አብሮን የሚያፈስ አምላክ ነው ብዬ አምናለሁ። በጸሎት ጓዳችን ተንበርክከን የምናፈሰውን እንባ ሲያይ አብሮን የሚጸልየው የጸሎት ጓዳችን ጌታ ኢየሱስ አብሮ እንባውን ያፈሳል። አይሁዶቹ እንዴት የወደሙ እንደነበር አያችሁ አሉ ይላል። በመጨረሻ ወደ መቃብሩ ጋር ሄዶ ጌታ ኢየሱስ አንድ ነገር ተናገረ። ድንጋዩን አንሱት አለ። አሁንማ 4 ቀን ስለቆየ፣ በሌላ አነጋገር አሁንማ it was too late, it is too late፣ ብዙ ዘግይተሃል እኮ ሸቷል አለችው። ኢየሱስ ይህን ካለ በኋላ በታላቅ ድምፅ ይላል አላዛር ና ውጣ ብሎ የሞተውን አላዛርን ተጣራ። የሞተው ሰው እጅና እግሩን በቀጭን ስስት እንደጠቀለለ ፊቱን በሻሽ እንደተጠመጠመ መጣ ይላል። መገነዙን ፍቱለትና ይሂድ አላቸው። ወገኖቼ አላዛር እንደዛ ዘገየ ያልነው ጌታ ኢየሱስ የሞተውን አስነሳ፣ ደረሰላቸው። መጠበቃቸው በከንቱ ቢመስላቸውም ከንቱ መጠበቅ አልነበረም። መቃብራችሁን እከፍታለሁ ያለው አምላክ የአላዛርን መቃብር ከፈተ። ወገኖቼ እግዚአብሔርን መጠበቅ የተቃጠለ ጊዜ ወይንም ሰዓት አይደለም። ነገር ግን በመጠበቅ እግዚአብሔርን እናውቃለን። በመጠበቅ እግዚአብሔርን እንማራለን። እግዚአብሔር በመጠበቅ በእኛ ፋንታ እንዲሰራ እድል እንሰጠዋለን። ስንጠብቀው እግዚአብሔር ያጠነክረናል። ስንጠብቀው እግዚአብሔር ይባርከናል። በመጨረሻ ወገኖቼ መጠበቅ ዝምታ መልስ ነው። እርሱ በመንፈስ ቅዱስ ሊረዳን እንድንጠብቀው ፈቃደኛ ነው። እግዚአብሔር ይባርካችሁ።
አዳኝ ደሙ ፈሰሰ፣ መድህኔ ሞተልኝ። እርሱ ራሱ አዋረደ እኔን ሊያድን።
በክርስቶስ፣ በክርስቶስ ብርሃንን አገኘው፣ የልቤ ሸክም ተወገደልኝ። በእርሱ ነው እምነትን ያገኘው፣ በዚህ ደስታዬን እገልጻለሁ።
የተሰቃየው መድህኔ ስለኔ ኃጢአት ነው። ሕይወት ሊሆንልኝ ለኔ አምላክ ልጁን ሰዋ።
በክርስቶስ፣ በክርስቶስ ብርሃንን አገኘው፣ የልቤ ሸክም ተወገደልኝ። በእርሱ ነው እምነትን ያገኘው፣ በዚህ ደስታዬን እገልጻለሁ።
የአምላክ ልጅ በታላቅ ፍቅሩ ሕይወቱን ሰዋልኝ። የእርሱ ወገን ሊያደርገኝ አፈሰሰ